አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልን ውድ የተከበራችሁ የረሻድ አፕ የዩቲዩብ ቻናል ቤተሰቦች እንደምን አላችሁልኝ? በያላችሁበት ሰላማችሁ ይብዛ። ያው እንደተለመደውም ዛሬ አንድ ቪዲዮ እናያለን። ዛሬ የምናየው ስለ postal code ነው። Postal code ምንድን ነው? በመሰረቱ postal code ጥቅምም አለው እና postal code ም ላይላችሁም ደግሞ ችግር የለውም። Postal code ቢኖረንስም ባይኖረንስ ጥቅሙስ ጉዳቱስ ምንድን ነው የሚሉት ነገሮች እንወያይባቸዋለን። አብዛኞቹ ዩቱበሮች by the way ችግር አለባቸው። ምክንያቱም ምን መሰላችሁ፣ እሱ ከዚህ በፊት እኔም ስለደረሰብኝ ነው። እንዴት ነው ያለ postal code ማውጣት የሚችለው ወይ ደግሞ ያለ postal code እንዴት ነው ፖስታ መሙላት የሚችለው ብዬ ስጠይቅ፣ postal code እንዴት ነው ከተማው ምናምን የለውም? አዎ በቃ ዩቱብ መስራት አይችልም እዛ ከተማ ይልሃል። ምክንያቱም እዚህ ጋር ተጨባጭ መረጃ የለንም። አሁን ለምሳሌ እኔም ከሌሎች ዩቱበሮች ተሽዬ አይደለም፣ ግን ቢሆንም 100% እርግጠኛ ያልሆንኩበትን ወሬ ለእናንተ ማስተላለፍን አልፈልግም በፍጹም ማለት ነው። ምክንያቱም የምወቀስበት የራሴው ስለሆነ ማለት ነው። Postal code ካላችሁ እሰየው ነው። Postal code ጥቅሙ የከተማው መለያ ኮድ ነው። አሁን ለምሳሌ የአዲስ አበባ ኮድ አብዛኞቻችሁ ልታውቁ ትችላላችሁ 1000 ነው። ያ ማለት ከአንደኛው ቅርንጫፍ የአንደኛው ሊለያይ ይችላል፣ የፖስታ ቤቱ ማለት ነው። ፖስታ ቤት የሚኖራቸው ከተሞች አብዛኞቹ ከአንድ ፖስታ በላይ ያላቸው ናቸው። አሁን ለምሳሌ እኔ ያለሁበት ከተማ አንድ ፖስታ ነው ያለው። አንድ ፖስታ ቤት ስለሆነ አንድ ፖስታ ቤት ካለ ቀጥታ የት ነው የሚሄደው? ፖስታው እዛው ፖስታ ቤት ነው የሚገባው ማለት ነው። አሁን ለምሳሌ አዲስ አበባ ውስጥ በጣም ወይ ደግሞ ሌሎች ከተማ ላያችሁ ሌሎች ከተማዎች ውስጥ የምትኖሩ ሰዎች ካላችሁ በጣም ብዙ አይነት ፖስታ ቤቶች ሊኖሩ ይችላሉ፣ ቅርንጫፍ ማለት ነው። ስለዚህ እንዴት ነው የሚሆነው? ለአንደኛው ፖስታ ቤት ሌላ ኮድ ወይ ደግሞ ሌላ postal code ሊኖሩ ይችላል ማለት። ስለዚህ postal code የሚጠቅመው ምንድን ነው? በዛ target ወይ ደግሞ በዛ ፖስታ ቤት ቀጥታ የእናንተ PIN code ኣችሁ ወይ ደግሞ PIN ኣችሁ የ verify ማድረግ PIN ያለ አይደለ ዩቲዩብ እሱ እንዲገባ ነው የሚጠቅመው ማለት ነው። ያላችሁበት ከተማ አንድ ፖስታ ቤት ካለ postal code ላይኖረው ይችላል ማለት ነው። ስለዚህ ያላችሁበት ከተማ postal code ከሌለው ግን ምንም የሚያጨናንቃችሁ ነገር የለም። ያለ postal code ማውጣት ትችላላችሁ ማለት ነው። ያው እዚህ ጋር screen ላይ እንደምትመለከቱት እኔ ያወጣሁበት አሁን ለምሳሌ እዚህ ጋር postal code የሚለው እዚህ ጋር screen ላይ እንደምትመለከቱት ባዶ ነው postal code ማለት ነው። የዛኔ እኔ ያው ተስፋ ስለቆረኩኝ በጊዜው ያው ተስፋ አስቆርጠውኛል ዩቱበሮች። ስለዚህ ምን አረኩኝ? ዝም ብዬ ሞላሁትና postal code የሚለውን ምንም ማድረግ አልችልም፣ የለኝም ስለሌለኝ ተውኩት ባዶውን ማለት። ከዛ ለማንኛውም ብዬ ፖስታውን ከፈትኩኝ። ፖስታውን ከፈትኩና እዚህ ጋር ሞላሁት። እዚህ ጋር እንደምትመለከቱት ማለት ነው። ፖስታ ሳጥን ቁጥር የሞላሁኝ። Postal code የሚለው ግን ከተማ ውስጥ postal code ሄጄም ጠይቁታ ቤት የለም አሉኝ። የምሬ ነው የምላችሁ አንድ ሁለት ሶስት ሄጄ ጠይቄያለሁ። አዲስ አበባ ያሉ ዩቱበሮች ናቸው በጊዜው ዩቱብ የሚሰሩት የነበሩትና እነሱን ነው የጠየቁት። እነሱን ጠይቃቸው ያው postal code ካልሌለው ዩቱብን መስራት አይችልም ወይ ደግሞ ወደ ሌሎች ከተማዎች መጥተህ በዛ ከፍተህ ምናምን በጣም ብዙ process፣ አስቸጋሪ process ነበረ እና እንደዚህ ከሆነማ ቤት ተስፋ ግን እስቲ ልሞክረው ብዬ ፖስታ ኮድ ከፈትኩኝ። ፖስታ ኮዴን ወይ ደግሞ የፖስታ ሳጥን ቁጥሬን ሞላው። ያው postal code የሚለውን ዘለልኩት ማለት ነው። ከዛ ምንድነው ከሳምንት ቢያንስ ከአንድ ሳምንት እስከ 2 ሳምንት ባለው ጊዜ፣ ያው ዩቲዩብ ግን የሚለው በ2 ሳምንት እስከ 4 ሳምንት ባለው ጊዜ ጠብቁ ነው የሚላችሁ PIN ኣችሁ ሊላክ ማለት ነው። ስለዚህ ከአንድ ሳምንት እስከ 2 ሳምንት ባለው ሰዓት ላይ ደወሉልኝ ከፖስታ ቤት ማለት ነው። ወላሂ ነው የምላችሁ አላመንኩም በፍጹም ማለት ነው። ፖስታው ሲላክልኝ PIN ኡ ሲላክልኝ ማለት ነው። እና እንደዚህ እንደዚህ ፖስታ ተልኮልህ ነበር ምናምን ነገር ሲሉኝ አላመንኩም እኔ ሲጀምር። ከዛ ሲሄድ የፖስታ PIN ኡ ወረቀት ነው የመጣልኝ ማለት ነው። እና ምንም አላመንኩም። የቤት እስከመጣ ራሱ ወደ ያላመንኩም የምሬ ነው የምላችሁ። ከዛ የቤት መጥቼ ሁላ ስቀደው ቪዲዮ ቀርጫለሁ፣ ለእናንተ አለቀኩላችሁም እንጂ። ከዛ ቪዲዮን ቀረስኩትና የቀረስኩኝ ሌላም ቢሆን እንኳን ብዬ የቀረስኩ ከፈኩት እና አላመንኩም። ልክ ኮዱን ስሞላው verify ያደረገ ማለት ነው። እና በጣም ነው የገረመኝ። ምክንያቱም እዚህ ጋር ያገኘሁት በመሞከሬ ነው። ያው እናንተ ይሄ ሌላችሁ የፈለኩት መሞከሩ ምንም የሚጎዳችሁ ነገር የለም፣ ሊጠቅማችሁ ይችላል እንጂ እና ሞክሩ። ምንም ችላ የሚያስብላችሁ ነገር የለም። ዩቱበሮች አብዛኞቹ ዩቱበሮች በጣም ተስፋ የሚያስቆርጡ ነገሮች ሊነግሯችሁ ይችላሉ። እነሱም በሂደት እናያለን። በጣም ብዙ ነገሮችን ነው እኛ ላይ ደረሰብን ማለት ነው። እና እያንዳንዳቸው ነገሮች እናያለን። ያው ስለ ዛሬ ስለ postal code እንደዚህ ይሄን ያህል ካወራን postal code ምንድን ነው የሚለው ዋናው ነገር ምንድን ነው? Postal code ማለት የእናንተ የከፈታችሁበት ፖስታ ቤት መለያው ነው። ቀጥታ በዛ ነው የሚገባላችሁ ማለት ነው። እኔ የከፈትኩት ፖስታ ቤት ስለሌለው ቀጥታ የከተማውን ነው የሞላሁት። እንዴት ነው የሞላሁት የሚለውን አሳያችኋለሁ እዚህ ጋር በፎቶ እንደምትመለከቱት። እና ያው ስለ ፖስታ PIN ወይ ደግሞ ስለ PIN አሞላል ቪዲዮ ሰርተናል። ያላያችሁ ካላችሁ ማየት ትችላላችሁ። እና እንደዛ ነው እላችኋለሁ። እሺ አሁን ደግሞ ሌላኛው ምን መሰላችሁ፣ እንዴት ነው የምንሞላው postal code እንዴት ነው የምናስገባው ያላችሁ እና AdSense create ስታደርጉ የሚሞሉ ነገሮችን ላሳያችሁ። ከዚህ በፊት ቪዲዮ ሰርተናል፣ ግን ያው ጨረፍ ጨረፍ አድርገን ስለሰራነው ብዙ ያልተብራሩ ነገሮች ስላሉ በዚሁ ልጠቁማችሁ። አንደኛ ላይ የምናገኘው name ነው። ያው እዚህ step ላይ ከገባችሁ በኋላ ስም ትሞላላችሁ ማለት ነው። መጀመሪያ ላይ ስም የምንሞላው የኛ ስም ብቻ አይደለም የምንሞላው፣ የራሳችሁን ስም ከነ አባት ስም ነው የምትሞሉት ማለት ነው። አሁን ለምሳሌ የኔን እዚህ ጋር full name ነው ያስገባሁት። ስለዚህ የእናንተ ስም ከነ አባት ስም ታስገባላችሁ ማለት ነው። እሺ ሁለተኛ ላይ ደግሞ address line 1 የሚለው እሱ ደግሞ የምታስገቡት ፖስታ ቤቱ ያለበትን ከተማ ስም ታስገባላችሁ ማለት ነው። ምክንያቱም ምን መሰላችሁ ቀጥታ እዛ ፖስታ ቤት እንዲገባ ነው ይሄን ሁሉ process የምነግራችሁ። ሌላም መንገዶች ሊኖሩ ይችላሉ፣ ግን እኔ የማውቀውን ብቻ ነው ልነግራችሁ የምችለው ማለት ነው። ስለዚህ ምንድን ነው የምናደርገው እዚህ ጋር address line 1 የሚለው ላይ ምንድን ነው የምናስገባው?
እናንተ የከፈታችሁበት ወይ ደግሞ እናንተ ፖስታ ቤት የከፈታችሁበትን ከተማ ስም በትክክል ታስገባላችሁ ማለት ነው። የሚያቅታችሁ የሚያስቸግራችሁ ነገር ካለ አለው comment ላይ ጻፉ። ካልሆነ ደግሞ በውስጥ መስመር ልታናግሩን ትችላላችሁ። እሺ፣ address line 1 የሚለው ላይ የከተማውን ስም ታስገባላችሁ ማለት ነው። እሺ፣ ቀጥሎ ደግሞ address line 2 የሚለው ላይ ምንድነው የምናስገባው? ፖስታ ሳጥን ቁጥራችሁን ታስገባላችሁ። እኔ ያስገባሁትን ማሳያችሁ እዚህ ጋር ይሄ የኔ AdSense account ኤ ነው። ስለዚህ እኔ በሞላውበት መንገድ ሙሉ ይሰራል ማለት ነው። እሺ፣ address line 2 የሚለው ላይ ምንድነው የምናስገባው? በትክክል ጽሁፉንም እንደዚሁ ምንም ካፒታል፣ ያው በካፒታል ነው የምጽፉት። ፖስታ ሳጥን ቁጥራችሁን ስትሞሉ በካፒታል ነው። ከዛ እንደዚህ ታስገባላችሁ ማለት ነው። Address line 2 የሚለው ላይ ፖስታ ሳጥን ታስገባላችሁ ማለት ነው። ያው የፖስታ account ኣችሁ ማለት ነው። እሺ፣ ቀጣይ የምናገኘው ደግሞ postal code ነው። Postal code እንዴት ነው የምናገኘው የሚለውን አሁን ይህን record ስጨርስ መጨረሻ ላይ ስልክ ላይ ገብቼ ጉግል ላይ እንዴት እንደምናገኝ postal code አሳያችኋለሁ። Postal code ለሌላችሁ ትዘሉታላችሁ። የግድ postal code መፈለግ ይኖርባችኋል ማለት ነው። ካሌለ ነው ይሄን የምዘሉት። ካለ ግን ቀለል ብሎ PIN ኡ በፍጥነት እንዲመጣላችሁ ምናምን ይረዳችኋል ማለት ነው። እና postal code አገባብ ምናምን በኋላ እናያለን። ያው እንደነገርኳችሁ ነው። Postal code ካላችሁ ታስገባላችሁ። Postal code ከሌላችሁ ደግሞ ትዘሉታላችሁ ማለት ነው። ስለ postal code ኡ እንዴት ነው postal code የምናገኘው፣ የት ነው postal code የምናገኘው፣ የተለያዩ ነገሮችን ከዚህ ቪዲዮ record አድርጌ ስጨርስ በስልኬ እንዴት postal code ከጉግል ላይ search ማድረግ እንዳለብን አሳያችኋለሁ ማለት ነው። እሺ፣ ቀጣይ የምናገኘው ደግሞ city የሚለው ላይ ነው። City የሚለው ላይ የምታስገቡት እዚህ ጋር ከላይ address line 1 የሚለው ላይ ያስገባነውን ደግመን ምንም ፊደል ሳንሳሳት እናስገባለን ማለት ነው። City ማለት ያው ከተማችን ስም ነው። የከተማችሁን ስም ታስገባላችሁ ማለት ነው። ያው እኔ ያስገባሁትን እዚህ ጋር screen ላይ እንደምትመለከቱት ነው። እኔ ያስገባሁትን በትክክል ማለት እኔ ያስገባሁትን ሳይሆን የምታስገቡት የእናንተን form ነው የምታስገቡት እዚህ ጋር ማለት ነው። ግን እኔ ያስገባሁትን ለእናንተ ላስረዳችሁ ስለፈለኩ ነው እዚህ ጋር እኔን ማሳያችሁ ማለት ነው። City የሚለው ላይ ያላችሁበት ወይ ደግሞ ፖስታ ቤቱ የተከፈተበት ወይ ደግሞ ፖስታ ቤቱ ያለበትን ከተማ ስም ነው የምናስገባው ማለት ነው። ሌላኛው ደግሞ ቀጣይ የምናገኘው ከታች በኩል phone number የሚለው ነው። እሱም ማለት ስልክ ቁጥራችሁን አስገቡ ነው የምላችሁ። ብዙ ጥያቄዎችን የጠየቃችሁ ነው እዚህ ጋር ስልክ ቁጥር የትኛው ስልክ ቁጥር እናስገባ፣ የኢትዮጵያ ይሻላል የውጭ ምናምን ትሉ ያላችሁ። ይህን እነዚህን ፎርሞች የምንሞላቸው ፎርሞች በየትኛውም ጊዜ መቀየር የሚቻል ይመስለኛል። እኔ የማውቀው መረጃ የለኝም፣ ምክንያቱም ቀይሬ አላቅም። ያው የዩቲዩብ ስሞችን በፈለጋችሁት ነገር ማድረግ ትችላላችሁ። ግን AdSense ማለት ዋናው የብር መስሪያ ቦታ ስለሆነ እነዚህን ፎርሞች ቀይራችሁ የምታውቁ ሰዎች ካላችሁ comment ላይ አስፍሩልን። በጣም ብዙ ሰዎች ስለሚፈልጉት ነው። Please፣ ያው ሌሎች ስለሚያስተምር ቀይራችሁ የምታውቁ ለምሳሌ የ AdSense ስምን፣ የ AdSense ስልክ ቁጥርን፣ የተለያዩ ፖስታ ምናምን ቀያይራችሁ የምታውቁ ሰዎች ካላችሁ comment ላይ አስፍሩልን። ያው ለሌሎች ቀይረው የሚበላሽ ከሆነ እንዳይጎዱ ለሌሎች ስለሚጠቅም comment ላይ አስፍሩልን ማለት ነው። ያው እንደነገርኳችሁ ከታች phone number የሚለው ላይ ስልክ ቁጥራችሁን ነው የምታስገቡት። ከዛ ስልክ ቁጥራችሁን አስገብታችሁ verify ማድረግ ይኖርባችኋል። ያው እነዚህ ነገሮች ከሞላችሁ በኋላ ያው save አድርጋችሁ ካሁን በኋላ PIN ኡ ሲላክ verify ማድረጊያ ቦታ አለ። እሱ ላይ ገብታችሁ PIN ኡ አስገብታችሁ verify ማድረግ ትችላላችሁ ማለት ነው። የከተማችን ስም እንዴት ነው የምናወጣው፣ postal code እንዴት ነው የምናገኘው የሚሉት ነገሮች ደግሞ መጨረሻ ቪዲዮ ላይ እናያለን ማለት ነው ጓደኞቼ። እና ጓደኞቼ የዛሬ ቪዲዮ ይህን ይመስል ነበር ጓደኞቼ። እስከ ቪዲዮ ፍጻሜ አብራችሁ ስለነበራችሁ በጣም ከልብ አመሰግናለሁ ጓደኞቼ። ላላ ብዬ ነው የምወዳችሁ። እና ስልክ ላይ ገባና ደግሞ ያለንበትን ከተማ spelling ኡን በትክክል እንዴት ማውጣት እንችላለን፣ ወይ ደግሞ በካፒታል ከሆነ በ capital፣ በ small ከሆነ በ small። ምክንያቱም ብቻ ግን ያው ከአዲስ አበባ ያውቁታል ፖስታው ሲመጣ ቀጥታ እንዴት መግባት እንዳለበት ማለት ነው። ግን እነዚህ አሁን ለምሳሌ የሞላቸው ፎርሞች እንዴት ነው የሞላኸው የሚለውን እሱን በግልጽ ላሳያችሁ ስለፈለኩ ነው ጓደኞቼ። እና አሁን ለነበረን ቆይታ በጣም አመሰግናችኋለሁ። እና ስልኬ ላይ እንገባና ደግሞ በስልኬ postal code ምናምን እንዴት ማውጣት እንዳለብን የተለያዩ ነገሮች እናያለን። እና እንዲሰሩ የምትፈልጓቸው ቪዲዮዎች ማንኛውም ጥያቄ ካላችሁ comment ላይ አስፍሩልኝ። እንደዚህ በቪዲዮ የሚሰራውን በቪዲዮ ሰራላችኋለሁ። እንዲሁ ደግሞ ቪዲዮ የማያስፈልጋቸው ጥያቄዎች ካሉ ደግሞ እንደዚሁ ወዲያው መልሱን ሰጣችኋለሁ ማለት ነው ጓደኞቼ። እና ብዙ ጥያቄዎች የበዙብኝ ስለሆነ ነው፣ ለዛ ነው በፍጥነት ማለመለስላችሁ። ያው የግልም ስራ ስላለብኝ ትንሽ busy ም ስለመሆን በዛ በዛ ነው እላችኋለሁ። ያው ኢትዮጵያ ደግሞ ስለምትኖሩ ኔትወርኩም ማብራቱን በዛ በዛ ስለሚል በፍጥነት ጥያቄዎቹን ላልመልስ እችላለሁ እና ትንሽ ያው ትዕግስት አድርጉ እና ጥያቄውን ስለመረሳ ማስታወሳችሁን አትርሱ እላችኋለሁ። እና የዛሬ ቪዲዮ ይህን ይመስል ነበር ጓደኞቼ። ስለ AdSense ወይ ደግሞ ስለ YouTube ማንኛውም ጥያቄ ካላችሁ ጠይቁኝ። የተለያዩ ነገሮችን እያየን እንገኛለን ስለ YouTube ማለት ነው። እና ወሬ ያበዛሁባችሁ ወደ ስልኬ እንገባና ስልኬ ላይ እንገባና እናያለን ማለት ነው ጓደኞቼ። እና በቀጣይ ቪዲዮ እስከምንገናኝ ሰላማችሁ ብዝት ይበል ጓደኞቼ። ላላቢ ነው የምወዳችሁ። ቪዲዮ like፣ share ማድረጋችሁ እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ሰላማችሁ ብዝት ይበል ጓደኞቼ። ቻው ቻው። እሺ ጓደኞቼ፣ ያው ወደ ስልኬ ገብቻለሁ ማለት ነው። ያው ቅድም እንደነገርኳችሁ አንዳንድ ነገሮች እናያለን። ያው ስለ postal code አወጣጥ ነው ማሳያችሁ ማለት ነው። ስለዚህ Chrome ላይ እንገባለን ቀጥታ ማለት ነው። Chrome የስልካችሁ Chrome application ላይ ወይ ደግሞ ማንኛውም ኢንተርኔት መጠቀሚያ browser ላይ ኮምፒውተር ላይ ሆነ ስልክ ላይ ትገባላችሁ ማለት ነው። ከገባችሁ በኋላ search ማድረጊያው ላይ ኢትዮጵያን ብለን search እናደርጋለን። እሺ፣ ኢትዮጵያ postal code ብለን search እናደርጋለን። እሺ፣ postal code ብለን search እናደርጋለን። ኢትዮጵያ postal code ብለን search እናደርጋለን። እንደዚህ ከጻፍን በኋላ go እንለዋለን ወይ ደግሞ search እንለዋለን ማለት ነው። ግን ለእናንተ የመጀመሪያ comment ላይ ወይ ደግሞ description ላይ አስቀምጥላችኋለሁ ይሄ link መግቢያው ማለት ነው። ቀጥታ link ኡ ስትነኩት ወደዚያ ያስገባችኋል ማለት ነው። እሺ፣ zoom እናደርገዋለን። እዚህ ጋር እንደምትመለከቱት ማለት ነው የአዲስ አበባን ኮድ ምናምን እዚህ ጋር ይጽፍልኛል ማለት ነው። ስለዚህ ያያችሁላ የትላልቅ ከተማ የሚባሉትን ያው ኮድ እዚህ ጋር ያስቀምጥልናል። ድሬዳዋ ምናምን ያው እዚህ ጋር እንደምትመለከቱት ነው። ስለዚህ እዚህ ጋር ከስር ያለውን እነካዋለን link ኡን እዚህ ጋር ማለት ነው። እሱን link አንዴ እነካዋለን። ኢትዮጵያ postal code የሚለው ማለት ነው። ልክ እሱን ስትነኩት እንደዚህ ይመጣላችኋል ማለት ነው። ለእናንተ ግን ያው ይሄኛውን link description ላይ አስቀምጥላችኋለሁ። Link ኡን በመንካት ወደዚህ ትገባላችሁ ማለት ነው። ልክ እንደዚህ ከገባችሁ በኋላ፣ ወደዚህ website እንደዚህ ካስገባችሁ በኋላ ምንድነው የምናደርገው? Zoom ታደርጉትና እዚህ ጋር search ማድረጊያው ላይ የምትፈልጉትን ነገር search ታደርጋላችሁ ማለት ነው። ያው search ስታደርጉ የአካባቢውን ስም ነው የምጽፉት እዚህ ጋር ማለት ነው። አሁን ለምሳሌ ኢትዮጵያ ብላችሁ search የምታደርጉት ያላችሁበትን አካባቢ፣ አሁን ለምሳሌ አዲስ አበባ የምትኖሩ ከሆነ አዲስ አበባ ብላችሁ search ታደርጋላችሁ። ድሬዳዋ የምትኖሩ ከሆነ ድሬዳዋ ብላችሁ search ታደርጋላችሁ። ለምሳሌ ሐዋሳም ያላችሁ ሐዋሳ ብላችሁ search የምታደርጉት ማለት ነው። እንደዛ ነው search የምታደርጉት። ስለዚህ እዚህ ጋር የአዲስ አበባን እዚህ ጋር ይጽፍላችኋል። ስለዚህ ሌሎቹም አሉ፣ ወደታች ወረድ ወረድ ያለን ማየት እንችላለን። እሺ፣ zoom in ጠበብ እናደርገዋለን። Zoom in ጠበብ ስታደርጉት ያው እዚህ ጋር በየአንዳንዱ ክፍለ ከተማ ነው ያለው ማለት ነው። ለምሳሌ አዲስ አበባ ብሎ አንድ ብቻ አይደለም ያለው፣ በጣም ብዙ ነው ያለው እዚህ ጋር እንደምትመለከቱት ማለት ነው። አዲስ አበባ ስታዲየም፣ አዲስ አበባ፣ አዲስ አበባ ስታዲየም የሚል አለ። ብቻ ያው ይለያዩ፣ ኮዳቸው ሊለያይ ይችላል። አያችሁ፣ እዚህ ጋር የምትመለከቱት ኮዳቸው ይለያያል ማለት ነው። የሁሉም አንድ አይደለም። ከአካባቢ ከአካባቢ ይለያያል። ድሬዳዋ ብሎ ደግሞ ድሬዳዋ አንድ ብቻ አይደለም፣ እንደዛውም ከአካባቢው ይለያያል። እና ከዚህ ውስጥ እያንዳንዱን ያላችሁበትን ከተማ አሁን ለምሳሌ በ category ተቀምጧል ስላችሁ በ category ተቀምጧል። አሁን ለምሳሌ እዚህ ጋር ወደ ዳር ላድርግላችሁ፣ ወደ ትግራይ ስትሄዱ በትግራይ ውስጥ በጣም ብዙ አይነት እንትን ነው ያሉት። ስለዚህ ወደዚህ ጋር ትመጡና ትፈልጋላችሁ ማለት ነው። Search ማድረግ ከከበዳችሁ ማለት ነው እዚህ ጋር ትፈልጋላችሁ። በትግራይ ክልል ካላችሁ፣ ደቡብ ክልል አካባቢ ካላችሁ ደግሞ እዚህ ጋር በዚህ ጋር ትፈልጋላችሁ ማለት ነው። እንደዛው ኦሮሚያም ክልል ካላችሁ እንደዛው ያው እዚህ ጋር ወደ ሶማሊያ ክልልም ካላችሁ፣ ወደ ጋምቤላ ክልልም ካላችሁ እንደዛውም ያው የተለያዩ ክልሎች እዚህ ጋር አሉ። ከፊት ለፊታቸው ግን በጣም ብዙ አይነት እንትን ነው ያለውና ከዚህ ውስጥ የምትፈልጉትን እናንተ መርጣችሁ ኮዱን ከፊት ለፊቱ ኮዱ አለ እዚህ ጋር እንደምትመለከቱት ማለት postal code ኡ ከፊት ለፊት እዚህ ጋር አለ ማለት ነው። እዚህ ጋር አለ። እዚህ ጋር ደግሞ የአካባቢው ስም ነው። እዚህ ጋር ደግሞ ዞን ነው ማለት ነው። እዚህ ጋር ዞን ነው። እዚህ ጋር አካባቢው ስም ነው። እዚህ ጋር ደግሞ postal code ነው ማለት ነው። ከዚህ ውስጥ ፈልጋችሁ የምትፈልጉትን ማስገባት ትችላላችሁ ማለት ነው ጓደኞቼ። እሺ፣ ያው ቅድም እንደነገርኳችሁ spelling ኡን በትክክል በመጻፍ እዚህ ጋር search ማድረግ እንችላለን። Search ማድረጊያው ቦታ ላይ ማለት ነው። እሺ፣ ያው zoom አድርጋችሁ ቅድም እንደነገርኳችሁ እዚህ ጋር search ማድረጊያው ላይ search ማድረግ እንችላለን ማለት ነው። የምትፈልጉትን ነገር አሁን ለምሳሌ ያን ነገር search እናድርግ። ልክ እንደዚህ ከጻፍን በኋላ ያው እዚህ ጋር connect ያደርግላችኋል። አያችሁ አይደል? Connect ያደርግላችኋል ማለት ነው። ካለ ማለት ነው። Postal code ካለ እንደዚህ connect ያደርግላችኋል። ከዛ እሱን አንዴ ነክታችሁ search ማድረግ ነው የሚጠብቀው ማለት ነው። ልክ እሱን ስትነኩት ራሱ search አድርጎ ያመጣላችኋል። ያው እዚህ ጋር እንደምትመለከቱት ራሱ ያመጣላችኋል ማለት ነው። ስለዚህ ያው እንደዚህ ኮድ ነክታችሁ በቀላሉ postal code ላይ መሙላት ትችላላችሁ ማለት ነው ጓደኞቼ። እና ያው የዛሬ ቪዲዮ ይመስላል ጓደኞቼ። ያው እኔ ልረዳችሁ እችላለሁ፣ ችግር የለውም። እንደዚህ search ማድረግ ምናምን ከከበዳችሁ ንገሩኝ፣ comment ላይ ጻፉልኝ፣ ወይ ደግሞ በውስጥ መስመር አናግሩኝ። Search አድርጌ ኮድ ካለው፣ ያላችሁበት ከተማ ኮድ ካለው ኮዱን አውጥቼ እልክላችኋለሁ ማለት ነው። ችግር የለውም። እና ያው ቅድም ፎቶ ላይ እንዳሳያችሁ ወይ ደግሞ ቪዲዮ ላይ እንደተናገርኩት በትክክል መሙላታችሁ እንዳትረሱ። እና የዛሬ ቪዲዮ ይህን ይመስል ነበረ። ቪዲዮ ላይ ቅር ያላችሁ ነገር ካለ ወይ ደግሞ አስተያየት ካላችሁ comment ላይ አስፍሩልኝ። ያው ያልገባችሁ ነገር ካለ comment ላይ ማስፈራችሁ እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ሰላማችሁ ብዝት ይበልልኝ ጓደኞቼ። ቻው ጓደኞቼ።